The Magic፣ ኃያሉ ምስጢር፣ ምትሃት። ይህ መጽሐፍ የታላቁ ምስጢር The Secret ሦስተኛው ምዕራፍ ነው። የዚህን መጽሐፍ የመጀመሪያው ምዕራፍ ታላቁ ምስጢር The Secret እንዲሁም ሁለተኛው ምዕራፍ ታላቁ ኃይል The Power ን በዚህ የብራና ገጽ YouTube channel ላይ ያገኙታል። The Magic፣ ኃያሉ ምስጢር። ደራሲ ሮንዳ ባይርን፣ ተራኪ ተስፋጽዮን ዳንኤል። 16ኛው ቀን፣ የጤና ምትሃትና ተአምራት። ስነ መለኮታዊ እና የካቶሊክ ጳጳስ የሆነው ቅዱስ አውገስቲን ተአምራት ከተፈጥሮ ተቃራኒ አይደሉም፣ የሚቃረኑት ስለ ተፈጥሮ ከምናውቀው ጋር ነው ይለናል። አብዛኛውን ጊዜ ጤናማ፣ የተነቃቃና ደስተኛ ስሜት ማስተናገድ አለብን። ምክንያቱም በተፈጥሮ የተሰጠን ሙሉ ጤናማነት የሚሰጠው ስሜት ያ ነው። እውነታው ግን ብዙ ሰዎች ይህንን አይነት ስሜት ብዙ ጊዜ የማይኖራቸው መሆኑ ነው። ብዙዎች ግን የህመም ስሜት፣ ምቾት የማጣት እንዲሁም የድብርትና ሌሎች የአእምሮ ችግሮች አሉባቸው። ያ ደግሞ ከሙሉ ጤነኛነት ያነሰ ደረጃ ነው። የሰውነትና የአእምሮን ሙሉ ጤናማነት ወደ ሙሉ ይዞታው ለማስመለስ የማውቀው ፈጣኑና ቀላሉ መንገድ ምስጋና ነው። ምስጋና ለአእምሮና ለሰውነት ጤናን የሚያመጣ ካልመሰለ www.thesecret.tv stories ላይ የሰፈሩትን በሺዎች የሚቆጠሩ ታሪኮች አንብብ። የምስጋና ምትሃታዊ ኃይል የጤና ተፈጥሯዊ ፍሰት በአእምሮና በሰውነት ውስጥ ስለሚጨምር የመዳንን ሂደት ያፋጥነዋል። ይህ በበርካታ ጥናቶችም የተረጋገጠ ነው። የምስጋና ምትሃታዊ ኃይል ከማንኛውም የሕክምና ሂደት ጋርም እጅ ለእጅ ተያይዞ መስራት የሚችል ነው። በሰውነትህ ላይ አንዳች አይነት የህመም ስሜት ሲኖር በውስጥህ ፍርሃትንና ጭንቀትን የመሳሰሉ አሉታዊ ስሜቶች እንደሚያስተናግድ ግልጽ ነው። ይሁንና ስለ ህመም አሉታዊ ስሜቶችን በመያዝ ጤናን መመለስ አይቻልም። እንዲያውም ተቃራኒ ውጤት ነው ያለው። ጤናን የበለጠ ይቀንሰዋል። ጤናን ለማሻሻል አሉታዊ ስሜቶችን በአዎንታዊ መተካት አለብህ። ይህንን ለማድረግ ቀላሉ መንገድ ደግሞ ምስጋና ነው። በርካታ ሰዎች ደግሞ ስለ አካላዊ ይዘታቸው ያለመርካት ሐሳብና ስሜት አለባቸው። እንዳለመታደል ሆኖ እነዚያ አሉታዊ ሐሳቦችና ስሜቶች የጤና ተአምራዊ ፍሰትን ይቀንሳሉ። ስለ ሰውነትህ ቅር የሚልህ ነገር ካለ ምስጋና እየሰጠህ አይደለም። አስብበት። በመሳሳብ ሕግ መሠረት ስለ ሰውነትህ የምታቀርባቸው ቅሬታዎች ተጨማሪ ችግሮችን ነው የሚስቡት። በመሆኑም ስለ ሰውነትህ ማማረር ጤናን ችግር ላይ ይጥለዋል። ለጤናውና ለሰውነቱ ምስጋና ከሌለው የነበረውም ይወሰድበታል። ለጤናውና ለሰውነቱ ምስጋና ያለው ይጨመርለታል፣ ለሰውነቱም ጤና ይትረፈረፍለታል። አሁን በሕመም ላይ ልትሆን ትችል ይሆናል። እነዚህን ቃላት እያነበብክ ከሆነ ግን የጤናን ስጦታ ለመቀበል እየተዘጋጀህ ነው። ሕመም ላይ ሆኖ የምስጋና ስሜትን ማስተናገድ ከባድ ሊሆን ቢችልም በጣም ቅንጣት የምትባለው የምስጋና ስሜት ጤና ወደ ሰውነት የሚያካሂደውን ተአምራዊ ፍሰት ይጨምረዋል። የዛሬው ልምምድ የጤና ተአምራትና ምትሃት የተዘጋጀው ጤናህና ደስታህን በሚያስደንቅ ፍጥነት እንዲጨምር ነው። ልምምዱን በሦስት ክፍል በመተግበር ውጤቱን እናፋጥናለን። ደረጃ 1፣ ባለፉት ጊዜያት የተቀበልከው ጤና።
በልጅነትህ፣ ታዳጊነትህና የወጣትነት ዘመንህ የነበረን ጤና አስበው። በኃይል የተሞላህባቸውንና በደስታ የተጥለቀለቅባቸውን ጊዜያት አስታውስ። የዓለማችን ቁንጮ የሆንክ አይነት ስሜት ያስተናገድክባቸውን ሦስት አጋጣሚዎች አስብና ለእነዚያ ጊዜያት በተናጠል ከልብ ከመነጨ ስሜት ጋር አመሰግናለሁ በል። የሕይወትህን ስኬታማ ጊዜያት ለማስታወስ ከሞከርክ ሦስቱን አጋጣሚዎች በቀላሉ ታገኛቸዋለህ። ደረጃ 2፣ አሁን እየተቀበልክ ያለው ጤና። አሁን ስላለህ ጤንነት አስብና በመልካም ሁኔታ እየሰሩ ላሉት የሰውነት ክፍሎችና ስርዓቶች ምስጋና አቅርብ። እጆችህን፣ እግሮችህን፣ ዓይኖችህን፣ ጆሮችህን፣ ኩላሊቶችህን፣ አእምሮን ወይንም ልብህን አስባቸው። በጥሩ ሁኔታ በመስራት ላይ ካሉት የሰውነት ክፍሎች መካከል አምስቱን ምረጥና በየተራ ለእያንዳንዳቸው አመሰግናለሁ በል። ደረጃ 3፣ ወደፊት ለምትፈልገው ጤና። ለዛሬው ልምምድ ከሰውነትህ ልታሻሽለው የምትፈልገውን አንድ ነገር ትመርጥና የምስጋናን ተአምራዊ ኃይል በተለየ ሁኔታ ትጠቀምበታለህ። ማሻሻል የምትፈልገውን ነገር መጨረሻ ላይ እንዲሆን የምትፈልገውን በምናብህ ሳለው። እንዲሆን ለምትፈልገው ደረጃ ምስጋና ስታቀርብ ወደ ራስህ ትስበዋለህ። ብዙ ጊዜ ሰዎች አንድ አይነት ህመም ወይንም በሽታ ሲገኝባቸው ደጋግመው ስለ በሽታው ከማውራትም ባለፈ በሽታውን የሚያባብሱ ምልክቶችንና ውጤታቸውን በተመለከተ መረጃ ያሰባስባሉ። በሌላ አባባል ትኩረታቸውን በሙሉ በበሽታው ላይ ያደርጋሉ። የመሳሳብ ሕግ የሚለው ግን ትኩረት በመስጠት አንድን ችግር መፍታት አይቻልም ነው። ምክንያቱም ለማንኛውም ነገር ትኩረት መስጠት እንዲጠናከር ያደርገዋል። ማድረግ ያለብን ተቃራኒውን ነው። የታመመውን የሰውነት ክፍል በሙሉ ጤንነት ላይ እንደሚገኝ ማሰብና ስሜቱን ማስተናገድ። አንዱን የሰውነት ክፍል ወስደህ እንዲሆን የምትፈልገውን ለአንድ ደቂቃ ያህል በምናብህ ሳለው። እንዲሆን የምትፈልገውን አካል በአእምሮ ስትስለው ልክ እንደሆነ አድርገህ ምስጋና አቅርብ። ለምሳሌ ማሻሻል የምትፈልገው የኩላሊትህን ጤና ከሆነ ኩላሊቶችህ በሙሉ ጤንነት ላይ ሰውነትህ ውስጥ ያለውን ቆሻሻ እያጣሩ ሲያወጡ አስባቸው። ማሻሻል የምትፈልገው ደምህን ከሆነ ጤናማ የሆነ ኦክስጅንና ንጥረ ነገሮችን ወደ ተለያዩ የሰውነት ክፍሎች ሲያደርስ በአእምሮ ሳለው። ፍላጎትህ ለልብ ከሆነ ሙሉ ጤነኛ የሆነና የእያንዳንዱን የሰውነት ክፍል ሥራ የሚያስቀጥል ልብ እንዳለህ አስብ። ማሻሻል የምትፈልገው ዓይኖችህን ከሆነ ስለ ድንቅ እይታ አመስግን። ጆሮችህን ከሆነም ስለ እንከን አልባ የመስማት ችሎታ ምስጋና ስጥ። ክብደትህን መቀየር የምትሻ ከሆነ ደግሞ መጀመሪያ እንዲኖር የምትፈልገውን ክብደት አስበውና እዚያ ክብደት ላይ እንደሆንክ እያሰብክ አመስግን። እንዲሆን የምትፈልገው ምንም ነገር ቢኖር እንዲሆን የፈለግከውን ደረጃ በምናብህ ሳለውና ያንን ደረጃ እንዳገኘው አድርገህ ምስጋና አቅርብ። የምዕራባውያን ሕክምና አባት ሂፖክራተስ እውነተኛ የህመም ፈዋሾች በውስጣችን የሚገኙ ተፈጥሯዊ ኃይሎች ናቸው ይለናል። የጤና ተአምራትና ምትሃት ልምምድን ፍላጎትህ ከሆነ በየቀኑ በቀንም ለበርካታ ጊዜያት በመስራት ጤናን በተአምራዊ መንገድ ወደ ሙሉ ይዞታው የምትመልስበትን ጊዜ ማፋጠን ትችላለህ። ነገር ግን ስለ አንደኛው የሰውነት ክፍል ወይንም አጠቃላይ ጤና ችግር ያለ መስሎ በተሰማ ጊዜ ሁሉ ጤና ሙሉ በሙሉ እንደተመለሰ በማሰብ ምስጋና ማቅረብ በጣም አስፈላጊ ነው። ለራስህ አካላዊ እንክብካቤ ከማድረግ በተጨማሪ ጤናን ለመጠበቅ ውጤታማው መንገድ ለጤና ምስጋና ማቅረብን መቀጠል ነው። 17ኛው ቀን።
ተአምራዊው ቼክ። ደራሲና ባለቅኔ የሆነው ዊልያም ብሮውስ። በተአምራዊ universe ውስጥ አጋጣሚው ሆነ ድንገተኛ የሚባል ነገር የለም። የሆነ ሰው እንዲፈጸም ፍላጎት ሳያሳድርበት የሚፈጸም አንዳች ነገር የለም ይለናል። የምስጋናን ኃይል ወደ ማንኛውም አሉታዊ ሁኔታ ስታዞረው አሮጌው ሁኔታ ተሽሮ አዲስ ክስተት ይፈጠራል። ይህም ማለት ከገንዘብ እጥረት እሳቤ ይልቅ ምስጋናን ወደምታቀርብበት የገንዘብ ሁኔታ ስትገባ የገንዘብ እጥረቱ ተቀርፎ ተጨማሪ ገንዘብ ይመጣልሃል። ስለ ገንዘብ ያሉ አሉታዊ ስሜቶች በሙሉ ገንዘብን እንድትገፋው በማድረግ በሕይወት የሚኖረውን የገንዘብ መጠን ይቀንሱታል። እናም ስለ ገንዘብ መጥፎ ስሜት በተሰማ ቁጥር ከገንዘቡ በጥቂቱ እየቀነስክለት ነው። ገንዘብን አስመልክቶ ቅናት፣ ቅሬታ፣ ፍርሃት ወይንም ጭንቀት ሲሰማ ተጨማሪ ሊሰጥህ አይችልም። የመሳሳብ ሕግ ተመሳሳዮች ይሳሳባሉ ነው የሚለው። ስለዚህ ገንዘብ የለኝም ብለህ የምትከፋ ከሆነ ተጨማሪ አስደናቂ ገንዘብ ነክ ክስተቶችን ትስባለህ። ባለህ ጥቂት ገንዘብ የተነሳ ፍርሃት ውስጥ ከገባ ተጨማሪ አስፈሪ ነገሮችን መሳብ አይቀሬ ነው። አሁን የምትገኝበት ሁኔታ የቱንም ያህል የገንዘብ እጥረት ያለበት ቢሆን ከዚህ ልትወጣ የምትችልበት ብቸኛው መንገድ የገንዘብ እጥረቱን ረስተህ ምስጋናን በማቅረብ ነው። በተመሳሳይ ጊዜ ስለ ገንዘብ መጨናነቅ ምስጋና ማቅረብ አትችልም። በአንዴ ስለ ገንዘብ የምስጋና ሐሳብና የጭንቀት ሐሳብን ልታስተናግድ አትችልም። የምስጋናና የፍርሃት ሐሳቦችንም እንዲሁ። ስለ ገንዘብ ምስጋና ስታቀርብ ገንዘብን ከሕይወት የሚገፉትን አሉታዊ ሐሳቦች በማስቆም ብቻ ሳትገደብ ተጨማሪ ገንዘብ ወደ ሕይወት የሚስብልን ሥራ እየሠራህ ነው። ስለተሰጠ ገንዘብ ማመስገን በመጀመርህ ተጨማሪ ገንዘብ ይመጣልሃል። ስለዚህ የምስጋናን ተአምራዊ ኃይል በምትፈልገው ገንዘብ ላይ ከመዋል በፊት ገንዘብና ብልጽግና ወደ ሕይወት የሚመጡባቸውን በርካታ መንገዶች መረዳት ያስፈልግሃል። ምክንያቱም ገንዘብና ብልጽግና በጨመረልህ ጊዜ ሁሉ ካላመሰገንክ ፍሰቱን እየገደብከው ትሄዳለህ። ገንዘብ ባልተጠበቀ ሁኔታ በሰው ስጦታ፣ በደሞዝ ጭማሪ፣ በሎተሪ፣ በተመላሽ ታክስ ወይንም በተመሳሳይ መልኩ ወደ ሕይወት ሊመጣ ይችላል። ገንዘብ እየጨመረ የሚሄደው ሰዎች ለተመገብከውና ለጠጣኸው ሲከፍሉ፣ ዕቃ ልትገዛ ሄደህ የቅናሽ ሽያጭ ላይ መሆኑን ስትገነዘብ ወይንም ልትገዛው ያሰብከውን ዕቃ ሰው በስጦታ ሲሰጥህ ጭምር ነው። የእነዚህ ሁሉ ክስተቶች የመጨረሻ ውጤት አንተ ተጨማሪ ገንዘብ እንዲኖርህ ማድረግ ነው። እናም የሆነ ክስተት በተፈጠረ ቁጥር ይህ ሁኔታ አንተ ተጨማሪ ገንዘብ እንዲኖረኝ ያደርጋልን ብለህ ራስህን ጠይቅ። የእነዚህ ሁሉ ክስተቶች የመጨረሻ ውጤት አንተ ተጨማሪ ገንዘብ እንዲኖርህ ማድረግ ነው። እናም የሆነ ክስተት በተፈጠረ ቁጥር ይህ ሁኔታ አንተ ተጨማሪ ገንዘብ እንዲኖረኝ ያደርጋል ብለህ ራስህን ጠይቅ። ምክንያቱም መልሱ አዎን ከሆነ በክስተቱ አማካይነት ስለተቀበልከው ገንዘብ ማመስገን ይኖርብሃል። ለጓደኛ አንድ ዕቃ ልትገዛ እንደሆነ ነግረኸው እርሱ የማይጠቀምበት እንዳለውና ሊሰጥህ ወይንም ሊያውስህ እንደሚችል ሲነግርህ፣ ትኬት ልትቆርጥ ስትሄድ ቅናሽ መኖሩን ስትመለከት፣ ገንዘብ የሚያበድር ተቋም የወለድ መጠኑን ዝቅ ሲያደርግ የገንዘብ መጠንህ እያደገ ነው። ገንዘብ የምታገኝባቸው የትየለሌ መንገዶች አሁን እየታዩህ ነው። በአመዛኙ እነዚህ ክስተቶች ከዚህ በፊት አጋጥመው ያውቃሉ። በወቅቱ ብትገነዘበውም ባትገነዘበውም ያኔ የተከሰቱልህ ስላሰብካቸው ነበረ። ምስጋና የሕይወት መንገድ ሲሆን ግን እንዲህ አይነት ክስተቶችን ዘወትር ትስባቸዋለህ። ብዙ ሰዎች መልካም ዕድል ብለው ይጠሩታል። ጉዳዩ ግን ዕድል ሳይሆን የ universe ሕግ ነው። ገንዘብ የሚጨምርልህ ወይንም ገንዘብ ከማውጣት የሚያድን ማንኛውም ክስተት የምስጋና ውጤት ነው። በምስጋና የሠራውን ስታውቀው ከፍተኛ ደስታ ይሰማሃል። ደስታና ምስጋና ሲቀላቀሉ ደግሞ የስበት ኃይል በከፍተኛ ሁኔታ ያድጋል። ከበርካታ ዓመታት በፊት ወደ ዩናይትድ ስቴትስ ስመጣ ሁለት ሻንጣዎች ብቻ ይዤ ነበረ። ጠረጴዛ ስላልነበረኝ ኮምፒውተሩን ጭኔ ላይ አስቀምጬ ነበረ ሥራ የምሠራው። መኪና ስላልነበረኝ አብዛኛውን ጊዜ የምንቀሳቀሰው በእግሬ ነበረ። ነገር ግን ስለ ሁሉም ነገር አመሰግን ነበረ። ዩናይትድ ስቴትስ ውስጥ በመኖሬ ስለምሠራው ሥራ፣ ስለምኖርበት አራት ሳህኖች፣ አራት ቢላዎች፣ አራት ሹኪያዎችና አራት ማንኪያዎች ስለነበሩት አፓርትመንቴ፣ ወደ በርካታ ቦታዎች በእግሬ መሄድ በመቻሌ፣ ከመኖሪያዬ አጠገብ የታክሲ መቆሚያ በመኖሩ ስለ ሁሉም አመሰግን ነበረ። ከዚያ ግን ያልተጠበቀ ነገር ተከሰተ። አንድ የማውቀው ሰው ለጥቂት ወራት መኪናውን ከነሹፌሩ ሊሰጠኝ ወሰነ። ከኮምፒውተሬ በስተቀረ ለኑሮ የሚያስፈልጉ መሰረታዊ ነገሮች ብቻ የነበሩኝ ሴት በአንዴ የራሴ መኪናና የግል ሾፌር ኖረኝ። አመስጋኝ ስለነበርኩ ተጨማሪ ተሰጠኝ። በዚህ መልኩ ነበረ የምስጋና ተአምር መስራት የጀመረው። የዛሬው ተአምራዊ የገንዘብ ልምምድ ለበርካቶች አስደናቂ ውጤቶችን አምጥቶላቸዋል። ከልምምዱ መጨረሻ ላይ የዩኒቨርስ የምስጋና ባንክ ለራስህ ገንዘብ የምታዝበት ንጹሕ ቼክ ተቀምጦልሃል። መቀበል የምትፈልገውን ገንዘብ ከስምህና የዛሬ ቀን ጋር ጻፈው። ለአንድ የተወሰነ ጉዳይ የሚያስፈልግህን ገንዘብ ጽፈህ ሞክረው። ገንዘቡን አግኝተህ ጥቅም ላይ ስታውለው የምስጋናን ስሜት ለማስተናገድ ይጠቅምሃል። ገንዘብ ወደ ፍላጎት የሚያደርስ መንገድ እንጂ በራሱ የመጨረሻ ግብ አይደለም። ስለዚህ የምታስበው ስለ ገንዘቡ ከሆነ ተገቢውን የምስጋና ስሜት ማስተናገድ አትችልም። ማግኘት፣ ማድረግ ወይንም መሆን የምትፈልጋቸውን ነገሮች ማለት ስትችል ስለ ገንዘቡ ስታስብ ከምታስተናግደው የምስጋና ስሜት በእጅጉ የላቀ ስሜትን መፍጠር ትችላለህ። ተአምራዊን ቼክ ከመጽሐፍ ፎቶ ኮፒ ወይንም scan ማድረግ ወይንም የፈለግከውን ያህል ቼኮች ከድረ ገጽ www.thesecret.tv magic check download ማድረግ ትችላለህ። ከፈለክ መጀመሪያ ትንሽ ገንዘብ ጽፈህ እሱን ስታገኘው መጠኑን እያሳደግከው መሄድ ትችላለህ። በትንሽ መጠን መጀመሩ ጠቀሜታው ገንዘቡን ስታገኘው በምስጋና የሠራኸውን ተአምር ስለምታውቅ የሚፈጠርብህ ደስታና ምስጋና ትላልቆቹን ተአምራት ለመስራት ያስችልሃል። ቼኩን ከሞላው በኋላ በእጅ ያዘውና ገንዘቡን ለምን እንደፈለግከው በዝርዝር አስብ። ገንዘቡን ስታገኝ የምትፈልገውን ነገር ስትገዛበት በአእምሮ ሳለውና ውስጥህን በእውነተኛ ምስጋና ሙላው። ገንዘቡን የፈለግከው ለጫማ፣ ኮምፒውተር ወይንም አዲስ አልጋ ሊሆን ይችላል። ስለዚህ እነዚህን ነገሮች ገንዘቡን አግኝተህ ስትገዛ ሳለው። ገንዘቡ ያስፈለገ ለጉብኝት ወይንም ለልጆች ትምህርት ቤትም ሊሆን ይችላል። ስለዚህ በገንዘቡ ትኬት ስትቆርጥበት ወይንም ለልጆች ትምህርት ቤት ስትከፍል አሊያም እናም ልክ ብሩን ያገኘው ያህል ተደሰት፣ ምስጋናንም አቅርብ። ወይንም ለልጆች ትምህርት ቤት ስትከፍል አልም። እናም ልክ ብሩን ያገኘውን ያህል ተደሰት፣ ምስጋናንም አቅርብ። ይህንን ከፈጸምክ በኋላ ቼኩን ደጋግመህ ልታየው በምትችልበት ቦታ አስቀምጠው ወይንም በኪስህ ያዘው። በቀን ውስጥ ቢያንስ ለሁለት ተጨማሪ አጋጣሚዎች ቼኩን በእጅህ ይዘህ ገንዘቡን አግኝተህ የምትፈልገውን ነገር ስታደርግበት በአእምሮ ሳለው። ስለተደረገልህም ነገር አመስግን። ከፈለክ ይህን ነገር ለተጨማሪ ጊዜያት ልትደጋግመው ትችላለህ። መቼም ከሚገባው በላይ ልትሰራው አትችልም። ዛሬ መጨረሻ ላይ ቼኩን ደብቀህ ልታስቀምጠው ወይንም በየቀኑ ልታየው በምትችልበት ቦታ ላይ ልታስቀምጠው ትችላለህ። የፊት መስታወትህ ላይ፣ ማቀዝቀዣ ላይ፣ ከታምራዊ ድንጋይ ስር፣ መኪና ውስጥ፣ ቦርሳ ውስጥ ወይንም የኮምፒውተር screen background ልታደርገው ትችላለህ። ቼኩን በምታይበት ጊዜ ሁሉ ገንዘቡን እንዳገኘው አድርገህ ምስጋና አቅርብ። ቼኩ ላይ የጻፍከውን ገንዘብ ስታገኘው ወይንም በገንዘቡ ልትገዛ የፈለግከውን ዕቃ ካገኘኸው ቼኩን በሌላ በጣም በሚያስፈልግህ የገንዘብ መጠን ተካው። የተአምራዊ ቼክ ልምምድን እስከ ምንጊዜውም ልትቀጥልበት ትችላለህ። 18ኛው ቀን፣ ተአምራዊ የሚሰሩ ነገሮች ዝርዝር። ልብ ወለድ ጸሐፊና ባለቅኔ ኤደን ፊሊፖትስ ዓለም የግንዛቤ አቅማችን እስኪያድጉ በሚጠብቁን ተአምራዊ ነገሮች የተሞላች ነች። ምስጋና ባሰብከው ጊዜ ሁሉ አብሮ የሚሆን ታማኝ ጓደኛህ ነው። ሁሌም ሊታዘዝህ ሊረዳህ ዝግጁ ነው። መቼም ቢሆን አይከዳህም። ይበልጥ እምነትህን በእርሱ ላይ ስትጥል የሚያደርግልህ ነገር ይጨምራል፣ ሕይወትህን ያበለጽገዋል። የዛሬው ተአምራዊ ልምምድ የሚያተኩረው በምስጋና ላይ የበለጠ መተማመን አሳድረህ ይበልጥ ተአምራዊ ነገሮችን በምታገኝበት መንገድ ላይ ነው። በየቀኑ በኑሮ ውስጥ የሚያጋጥሙና ሊፈቱ የሚገባቸው ችግሮች ይኖራሉ። አንዳንዴ ችግሮችን እንዴት እንደምንፈታቸው ሳናውቅ ስንቀር ግራ እንጋባለን። ምናልባት ችግርህ መስራት የሚገባን ነገሮች ሁሉ የምትሰራበት በቂ ጊዜ ያለመኖር፣ አንድ ቀን ያሉት 24 ሰዓታት ስለሚያንሱብን ሊሆን ይችላል። ወይንም በሥራ ተወጣጥረህ ትንሽ እረፍት አስፈልጎ ግን በምንም መልኩ እንደማታገኘው ተሰምቶህ ይሆናል። ቤት ውስጥ ሆነህ ልጆችን እየተንከባከብክ በጣም ደክሞ እረፍት የሚያስፈልግህ መሆኑን ብትረዳም ባለህበት ከመቀጠል ውጪ አማራጭ እንደሌለ ስትረዳ፣ ዕቃ ተበላሽቶብህ በአስቸኳይ መጠገን ሲኖርበት አንተ ግን ምንም ማድረግ እንደማትችል ሲገባህ ዕቃ ጠፍቶብህ ፈልገህ ስታጣው ሊሆንም ይችላል። ወይንም ደግሞ ጥሩ ሞግዚት፣ የጥርስ ሐኪም፣ ፀጉር ሰሪ ለማግኘት የሚቻለን ሁሉ ጥረህ ሳይሳካልህ ሲቀርም እንዲሁ። ሰዎች የሆነ ጉዳይ እንድትፈጽምላቸው ጠይቀው ምን አይነት ምላሽ እንደምትሰጣቸው ግራ ሲገባ አሊያም ከሰው ጋር አለመግባባት ውስጥ ገብተህ ነገሮች በመሻሻል ፋንታ እየተወሳሰቡ ስለሄዱም ሊሆን ይችላል። በየቀኑ የሚገጥሙን ጥቃቅን እንቅፋቶች እንዴት እንደምትቀርፋቸው ግራ ሲገባ ወይንም የሆነ ነገር እንዲፈጸምልህ ስትፈልግ እንዲጠቅምህ ታስቦ የተዘጋጀ ነው። ይህ ተአምራዊው የሚሰሩ ነገሮች ዝርዝር በውጤቱም ትገረማላችሁ። የምስጋናን ኃይል ከመሳሳብ ሕግ ጋር ስታጣምረው ሰዎች፣ ሁኔታዎችና አጋጣሚዎች አንተ የምትፈልገውን ለማሳካት የድርሻቸውን ይወጣሉ። እንዴት እንደሚሳካልህ አታውቅም። ማወቅ ያንተ ድርሻም አይደለም። ያንተ ሥራ እንዲሰራ የምትፈልገውን ነገር እንደተፈጸመልህ አስበህ ምስጋና ማቅረብ ብቻ ነው። ከዚያም ተአምሩ ይፈጸማል። ዛሬ እንዲሰሩልህ የምትፈልጋቸውን ነገሮች ዘርዝርና ርዕሱን ተአምራዊ የሚሰሩ ነገሮች ዝርዝር በለው። ልትሰራቸው ፈልገህ ጊዜ ያላገኘህላቸውን፣ ፍላጎት ያጣህባቸውን፣ አሁን ያጋጠሙን ችግሮች ከትንሽ እስከ ግዙፍ የሕይወት ክፍሎችን ዝርዝር ውስጥ ልታካትት ትችላለህ። በሁሉም የሕይወት ዘርፎች እንዲፈቱ የምትፈልጋቸውን ችግሮች በሙሉ አስባቸው። 19ኛው ቀን፣ ተአምራዊ እርምጃዎች። የኖቤል ሽልማት አሸናፊው የፊዚክስ ሊቅ አልበርት አንስታይን በየቀኑ ለ100 ጊዜያት ያህል ውስጣዊም ሆነ ውጫዊ ሕይወቴ በሞቱም በሕይወት ባሉም ሌሎች ሰዎች ትከሻ ላይ ያለ መሆኑንና እስካሁን ስለተደረገልኝና አሁንም እየተደረገልኝ ስላለው ምስጋና ለማቅረብ ራሴን ማበረታታት እንዳለብኝ ለራሴ አስታውሰዋለሁ ይላል። በእነዚህ ቃላቶቹ አንስታይን ከታላላቅ ግኝቶቹ ያልተናነሰ ስጦታ ነው ያበረከተልን። የስኬት ምንጩ የሆነውን ተአምራዊ ምስጢር ነው የገለጠልን። በየቀኑ ማመስገን። ለዚህ ተአምራዊ ልምምድ መነሻው አንስታይን ነው። እናም ስኬትን ወደ ሕይወትህ ለማምጣት የእርሱን ዱካ ትከተላለህ። ዛሬ ልክ እንደ አንስታይን 100 ጊዜ አመሰግናለሁ ትላለህ። ይህንንም የምትለው 100 ተአምራዊ ዱካዎችን በመከተል ይሆናል። ዱካዎችን መከተል በሕይወት ውስጥ ለውጥ የሚያመጣ መስሎ ባይታይህም ልትፈጽማቸው ከሚገቡ እጅግ ጠቃሚ ሂደቶች አንዱ መሆኑን ትገነዘባለህ። ታላቁ ጸሐፊ ዊልያም ኤድዋርድ አምላክ ዛሬ 86,400 ሰከንዶች በስጦታ አበርክቶልሃል። አንዷን ሰከንድ እንኳን አመሰግናለሁ ለማለት ተጠቅመህባታል ይለናል። ታምራዊ ዱካዎችን ለመከተል አንድ እርምጃ ተራምደህ እግርህ መሬት ሲነካ በውስጥህ አመሰግናለሁ በል። ሌላኛው እግርህ መሬት ሲነካም ሌላ አመሰግናለሁ። አንድ እርምጃ አመሰግናለሁ፣ ሌላ እርምጃ፣ ሌላ አመሰግናለሁ። 100 እርምጃዎች። የተአምራዊ እርምጃዎች ልምምድ አስደሳቹ ክፍል በማንኛውም ቦታ በየትኛውም ጊዜ የፈለግከውን ያህል እርምጃዎች ማካሄድ መቻልህ ነው። ቤት ውስጥ ከአንዱ ክፍል ወደ ሌላው ክፍል፣ ለምሳ ወይንም ለሻይ ስትወጣ፣ ቆሻሻ ልትደፋ ስትሄድ፣ ለስብሰባ ስትሄድ፣ ታክሲ ወይንም አውቶቡስ ለመሳፈር ስትንቀሳቀስ ልትፈጽመው ትችላለህ። ተአምራዊ እርምጃዎችን አስፈላጊ ወደሆኑ ጉዳዮች፣ ለምሳሌ ወደ ፈተና፣ የፍቅር ቀጠሮ፣ የሥራ ቃለ ምልልስ፣ ወደ ቢዝነስ ደንበኛ፣ ባንክ፣ የጥርስ ሐኪም፣ ቡድንህን ለመደገፍ ወደ ስታዲየም ስታመራ ልትጠቀምበት ትችላለህ። እኔ ቤቴ ውስጥ ከመኝታ ክፍሌ እስከ መታጠቢያ ክፍሌ፣ ከኩሽና እስከ መኝታዬ ታምራዊ እርምጃ አካሂዳለሁ። በመንገድ ላይም ስሄድ ከርቀት አንድ ነጥብ እንደ መድረሻ እይዝና ታምራዊ እርምጃዎችን አደርጋለሁ። በእርምጃዎቼም ምስጋናን አቀርባለሁ። ዘርዝረህ ስትጨርስ ዛሬ ልዩ ትኩረት ልታደርግባቸው የምትወዳቸውን ሦስት ነገሮች ምረጥና እያንዳንዳቸውን ለየብቻ ሲሳኩ አልማቸው። ሰዎች፣ ሁኔታዎችና አጋጣሚዎች በሙሉ ተባብረው ያንተን ጉዳይ ሲያስፈጽሙልህ አስብ። ለእያንዳንዳቸው ቢያንስ አንድ ደቂቃ መድብላቸው። ጉዳዮቹ ስለተፈጸሙልህ ምስጋና አቅርብ። ሂደቱን ለሌሎቹም ጉዳዮች በኋላ ላይ ልትተገብረው ትችላለህ። ነገር ግን ጉዳዮቹን ዝርዝር ውስጥ ማስቀመጥ በራሱ ትልቅ ታምራዊ ጉልበት አለው። የመሳሳብ ሕግ ተመሳሳይ ነገሮች ይሳሳባሉ እንደሚል አስታውስ። እናም መፍትሄዎቹን እንዳገኘሃቸው አስበህ ልታመሰግን በሕይወትህ ውስጥ መፍትሄ ለምትሻላቸው ነገሮች ሁሉ መፍትሄያቸውን ታስበዋለህ። ችግሮቹ ላይ ማተኮር ተጨማሪ ችግሮችን ይስባል። መግነጢሳዊ ኃይል ችግሮቹን ሳይሆን መፍትሄዎቹን ለመሳብ መዋል አለበት። መፍትሄውን እንዳገኘው አድርገህ ማመስገን መፍትሄውን ይስብልሃል። ይህ ልምምድ ምን ያህል ውጤታማ እንደሆነ ለማሳየት ልጄ የጠፋባትን ቦርሳ ሂደቱን በመጠቀም እንዴት እንዳገኘው ታሪኩን ላካፍላችሁ እወዳለሁ። ልጄ አንድ ሌሊት ልትዝናና ወጥታ ስትመለስ ቦርሳዋን ረስታው ይሁን ተሰርቆባት በማታስታውስበት ሁኔታ ግራ ተጋብታ ነበረ። ወደ ተመገበችበት ምግብ ቤት፣ ወደ ተሳፈረችበት ታክሲ፣ በቅርብ ወደሚገኘው ፖሊስ ጣቢያ ደወለች። ጎዳና ላይ ወጥታ ብትፈልገውም አላገኘችውም። አየሁት የሚልም ሰው አልተገኘም። የልጄ ቦርሳ እንደ ሁልጊዜውም የባንክ ደብተሯን፣ ክሬዲት ካርዶቿንና ጥሬ ገንዘብ የያዘ ነበረ። ከሁሉም በላይ ያስጨነቃት ደግሞ በቦርሳ ውስጥ የእርሷን አድራሻ የሚጠቁም መረጃ አለመኖሩ ነበረ። የምትገኝበትን ስልክ ቁጥር ባለማስቀመጧ ተስፋው የመነመነ ይመስላል። በዚህ ሁሉ የማይቻል በሚመስል ሁኔታ ውስጥ ግን ልጄ ቁጭ ብላ ቦርሷን እንዳገኘችው በአእምሯ መሳል ጀመረች። ቦርሷን በእጇ ስትይዘው ከፍታ በውስጡ ያሉትን ዕቃዎች በሙሉ ስትመለከት እያለመች የጠፋባትን ዕቃ መልሳ በማግኘቷ ከፍተኛ ምስጋናን አቀረበች። ከዚያም በኋላ ቀኑን ሙሉ ስለ ቦርሳው ባሰበች ቁጥር ቦርሳዋን በእጇ ስትይዘውና መልሳ ስላገኘችውም ምስጋና ስታቀርብ ስታልም ዋለች። ምሽት ላይ 100 ማይል ርቆ ከሚገኝ ቦታ አንድ ገበሬ ስልክ ደውሎላት ቦርሳዋን ማግኘቱን ነገራት። የሚያስገርመው ነገር ገበሬው ቦርሳውን ያገኘው መኖሪያው አጠገብ ከሚገኝ መንገድ ላይ ሲሆን ወዲያውም አድራሻ ፍለጋ በርብሮት ነበረ። በመጨረሻም ተስፋ ቆርጦ ቦርሳውን ይዞት ወደ ቤቱ ሄደ። ይሁንና ቦርሳውን ይዞ በእርሻው ላይ ሲንጎራደድ ሁኔታው ይከነክነው ጀመረ። እናም ለመጨረሻ ጊዜ ቦርሳውን ለመፈተሽ ወሰነ። በውስጡ የአንድ ወንድ ስም በብጣሽ ወረቀት ተጽፎ አገኘ። የልጄን ስም ከሰውየው ስም አገጣጥሞ ወደ ስልክ ማውጫ ደውሎ ጠየቀ። በተባለው አድራሻ የተገኘው አንድ ስልክ ብቻ ነበረ። ሰውየው ባገኘው ስልክ ላይ ሲደውል የልጄ አባት ቤት ሆኖ ተገኘ። እስከ ዛሬም ድረስ ሰውየው ስልኩን እንዴት እንዳገኘው ይገርመናል። ወደ ስልክ ማውጫ ደውለን በዚያ ስም ስልክ ስንጠይቅ ሁሌም ምላሻቸው ይቅርታ፣ ይህ ስልክ በይፋ የሚነገር አይደለም ነው። ፍጹም በማይመስል ሁኔታ ውስጥ ከ100 ማይሎች ርቀት የልጄ ቦርሳ ተመልሶ እጇ ገባ። ቦርሳውን እንዳገኘችው በማሰብ ምስጋና በማቅረብ የድርሻዋን በመወጣቷ የምስጋና ተአምር ቦርሳውን በእጇ አስገባላት። የምስጋና ተአምር ዘወትር ትጠቀምበት ዘንድ ለአንተም አለልህ። ለነገሩ ሁሌም ነበረ። ማድረግ የሚገባ እንዴት እንደምትጠቀምበት መማር ብቻ ነው። እርምጃዎቹን ከመጀመር በፊት የነበረን ስሜት አስተውለህ ከተአምራዊ እርምጃዎቹ በኋላ ካለ ስሜት ጋር ብታነጻጽረው ልዩነቱን በግልጽ ትረዳለህ። ስትራመድ ከፍተኛ የምስጋና ስሜት ባታዳብርም ብዙ አያስጨንቅህ። ከዚያ በኋላ የተሻለ ደስተኛ መሆን እንደማይቀር ቃል እገባልሃለሁ። ድብር ካለ ተአምራዊ እርምጃ የተሻለ ስሜት ይሰጥሃል። የተሻለ ስሜት ላይ ከነበርክ ደግሞ የበለጠ ሐሴት ይጨምርልሃል። በጣም ውጤታማውን ተአምራዊ የእርምጃ ልምምድ ለማካሄድ የሚያስፈልግህ 90 ሰኮንድ ነው። 90 ሰኮንድ በአማካይ አንድ ሰው ዘና ባለ አካሄድ 100 እርምጃዎችን የሚያከናውንበት ነው። ይህ ልምምድ ግቡ በትክክል 100 እርምጃዎችን ማካሄድ አይደለም። ዓላማው ቢያንስ 100 እርምጃዎችን ማካሄድ ነው። ምክንያቱም ያለን ስሜት ለመለወጥና ለውጡንም እንድታጤነው የሚያስፈልጉት እርምጃዎች ያን ያህል የሚገመቱ ናቸው። መሸፈን ያለብን ርቀት አጥርተህ ካወቅከው መቶዎቹን የምስጋና እርምጃዎች በቀን ውስጥ በየትኛውም ሰዓት ልታከናውናቸው ትችላለህ። እርምጃዎቹን ስታካሂድ አትቁጠራቸው። ምክንያቱም የምትቆጥር ከሆነ በእያንዳንዱ እርምጃ አመሰግናለሁ በማለት ፋንታ ቁጥር በመቁጠር ትጠመዳለህ። የዛሬውን ተአምራዊ ልምምድ ስትጨርስ ተአምራዊውን ቃል አመሰግናለሁ ለ100 ጊዜያት ያህል ተናግረኸዋል። በሕይወትህ ለ100 ጊዜያት ያህል አመሰግናለሁ ያልክባቸው ቀናት ምን ያህል ይሆናሉ? አንስታይን ግን በየቀኑ ይህንኑ ያደርግ ነበረ። 20ኛው ቀን የልብ ተአምር። የፈረንሳይ አብዮት መሪ ዢን ባፕቲስት መሲዬ ምስጋና የልብ ትውስታ ነው ይለናል። መቼም አሁን የየትኛውም የምስጋና ልምምድ አብይ ዓላማ የምስጋናውን ስሜት እስከሚቻለው ድረስ ከፍ በማድረግ መሆኑን ተረድተሃል። ምክንያቱም በውስጥ ያለው የምስጋና ስሜት ሲያድግ ምስጋና የምታቀርብባቸው በውጭ ያሉ ነገሮችም ይጨምራሉ። በሂደት ምስጋናን ለረጅም ጊዜ ከተለማመድከው በኋላ እንዲሁ በልብ ውስጥ ስሩን ሰዶ ታገኘዋለህ። ይሁንና የዛሬው ልምምድ እዚያ ደረጃ ላይ ለመድረስ የሚወስድብህን ጊዜ የሚያሳጥር ነው። የልብ ተአምር ልምምድ የተዘጋጀው አመሰግናለሁ የሚለውን ቃል ስትናገር የአእምሮ ትኩረት ልብ አካባቢ እንዲሆን በማድረግ የምስጋና ስሜትህን በከፍተኛ ሁኔታ ለማሳደግ ነው። ሳይንሳዊ የምርምር ውጤቶች እንደሚያሳዩት ምስጋና በምታቀርብበት ወቅት ልብህ ላይ ትኩረት ማድረግ የልብ ምት የተስተካከለ እንዲሆን ከማድረጉም በላይ የበሽታ መከላከል አቅምህን ያሳድገዋል። የልብ ተአምር ልምምድ በዚህ እውነታ ላይ የተመሰረተ ነው። ለመጀመሪያ ጊዜ ስትሞክረው ልምምድ እንደሚያስፈልግ ብትረዳም በውጤቱ ግን ትረካበታለህ። ለተወሰኑ ጊዜያት ከተለማመድከው በኋላ የምስጋና ስሜት በእጅጉ አድጎ ታገኘዋለህ። የልብ ተአምርን ለመተግበር የአእምሮን ትኩረት ልብህ ላይ አድርግ። ትኩረትን ያደረግከው በውስጣዊ ወይንም በውጭው የሰውነት አካል ላይ መሆኑ ልዩነት አያመጣም። አይኖችህን መጨፈን ትኩረትን ለመሰብሰብ ያግዝሃል። ትኩረትን ልብ ላይ ስታደርግ አመሰግናለሁ በል። ለተወሰኑ ጊዜያት ያህል ከተለማመድከው በኋላ ዓይንን መጨፈን የግድ አያስፈልግህም። ይሁንና እንደ አጠቃላይ ዓይንን ስትጨፍን የትኩረት መጠን ከፍ ይላል። የልብ ተአምርን ውጤታማነት ለማፋጠን የምታደርጋቸው በርካታ አጋዥ ክንውኖች አሉ። ተአምራዊን ቃል አመሰግናለሁ በምትልበት ወቅት ቀኝ እጅህን ልብ አካባቢ ደረት ላይ ማስቀመጥ ትኩረትን ለማሳደግ ይጠቅምሃል። ወይንም አመሰግናለሁ ስትል ቃሉ ከልብህ እንደሚወጣ በአእምሮ መሳል ትችላለህ። ከሁሉም በላቀ የምትመኛቸውን 10 ነገሮች ዘርዝርና ለእያንዳንዳቸው የልብ ተአምራዊ ልምምድ አካሄድባቸው። እያንዳንዱን ህልም ጮክ ብለህ አሊያም በውስጥ እያነበብክ መጨረሻ ላይ ስትደርስ አይኖችን ጨፍነህ የአእምሮን ትኩረት ልብ አካባቢ አድርገህ በቀስታ አመሰግናለሁ በል። የልብን ተአምር በሁሉም ህልሞች ላይ ተግብረህ ስታበቃ የምስጋናን ጥልቀት ከመጨመር ባለፈ ለምኞትህ ያለህን የምስጋና መጠን በከፍተኛ ደረጃ ታሳድገዋለህ። የልብን ተአምራዊ ልምምድ ምኞትህን እውን የሚሆኑበት ጊዜ ለማፋጠን ዘወትር ልትጠቀምበት ወይንም ተአምራዊን ቃል አመሰግናለሁ በምትልባት ጊዜ ሁሉ የልብ ተአምርን ልትተገብረው ትችላለህ። በቀን ውስጥ 2 ጊዜ እንኳን የልብ ተአምራዊ ልምምድን መተግበር በሕይወት ውስጥ አስደናቂ የደስተኝነት ጭማሪ ያመጣልሃል። የልብን ተአምር ለተወሰኑ ጊዜያት ከተለማመድከው በኋላ የምስጋና ስሜት መጠን ሲያድግ ይሰማሃል። ለምስጋና ጉልበት ደግሞ የስሜት ጥልቀት ነው። ምክንያቱም የምስጋና ስሜት ጠለቅ ሲል የሚሰጥ መጠንም ይጨምራል። የምስጋና ስሜት ለማደጉ የሚያስረዳ አካላዊ ምልክት ልብ አካባቢ ትር ትር የሚል ስሜት ወይንም የሐሴት ጨረር በሰውነት ውስጥ ሲዘዋወር ማስተዋል ይሆናል። አይኖች በእንባ ሊሞሉ ይችላሉ። የሆነ ሆኖ ያለ ጥርጥር ከዚያ በፊት ተሰምቶ የማያውቅ አይነት ጥልቅ ደስታ ይኖርሃል። 21ኛው ቀን አስደናቂ ውጤቶች። ታላቁ ጸሐፊ ቼክስቴርቶን ከምግብ በፊት ምስጋና ታቀርባላችሁ፣ መልካም ነው። እኔ ግን ከዘፈን ዝግጅት በፊት፣ ቲያትር ከመጀመሩ በፊት፣ መጽሐፍ ከመክፈቴ፣ ስዕል ከመጀመሬ፣ ዋና ከመግባቴ፣ ለጉዞ ከመውጣቴ፣ ከዳንስ እንዲሁም ብዕሬን ቀለም ውስጥ ከመንከሬ በፊት ሁሉ ምስጋና አቀርባለሁ ይለናል። ሁላችንም ለምንሰራቸው ነገሮች በሙሉ ጥሩ ውጤት እንፈልጋለን። ጸሐፊው ጊልበርት ኬዝ ቼስቴርተን ከማንኛውም ተግባር በፊት ምስጋና በማድረስ ውጤቱ ያማረ እንዲሆንለት ያደርጋል። መልካም እንደሚሆንልኝ ተስፋ አደርጋለሁ። ውጤቱ ያማረ በሆነልኝ ወይንም ይህ ነገር እንዲሳካልኝ እድል ያስፈልገኛል ብላችሁ ታውቁ ይሆናል። እነዚህ ሐሳቦች መልካም ውጤትን የሚመኙ ናቸው። ሕይወት ግን በዕድለኝነት ወይንም በአጋጣሚ አትመራም። የ universe ሕግ ያለ እንከን የሚሠራ ነው። በእርሱ ልትተማመን ትችላለህ። አንድ አውሮፕላን አብራሪ በበረራው ወቅት የፊዚክስ ሕጎች መመስረታቸውን እንዲቀጥሉ ተስፋ አያደርግም። ምክንያቱም የፊዚክስ ሕጎች ሁሌም እንደሚሰሩ ያውቃል። ጠዋት ስትነሳ የስበት ሕግ ሥራውን አቁሞ ከመሬት አምልጠህ እንዳትንሳፈፍ በመፍራት ቀንህን አትጀምረውም። የስበት ሕግ ያለአንዳች ጥርጣሬ ዘወትር እንደሚሠራ ታውቃለህ። በምታደርጋቸው ነገሮች ሁሉ መልካም ውጤትን ማግኘት ከፈለክ ውጤቶችን በሚቆጣጠረው የመሳሳብ ሕግ መጠቀም አለብህ። መልካም ውጤቶችን ወደ አንተ ለመሳብ ሐሳብና ስሜቶችን መጠቀም ያስፈልግሃል። ይህንን ለመፈጸም ከቀላሎቹ መንገዶች አንዱ ደግሞ ለመልካም ውጤቶች ምስጋና ማቅረብ ነው። የአስደናቂ ውጤቶች ልምምድ መልካም ውጤት እንዲኖረው የምትፈልገውን ሥራ ከመጀመር በፊት ምስጋና ማቅረብ ነው። ከሥራ ስብሰባ፣ የሥራ ቃለ ምልልስ፣ ፈተና፣ የስልክ ጥሪ፣ ከጓደኛ ጋር ከመገናኘት ወይንም ስፖርታዊ ጨዋታ በፊት ምስጋና ልታቀርብ ትችላለህ። ቤትህ ውስጥ የኤሌክትሪክ ዕቃ ወይንም ቧንቧ ሲጠገን፣ ከልጅህ ጋር ስለ ጸባዩ መሻሻል ስትወያይ፣ ግብይት ስትፈጽም፣ አዲስ ስልክ፣ ምንጣፍ፣ የሰርግ ልብስ ከመግዛትህ በፊት ማመስገን መልካም ነው። ለኢሜልና የፖስታ ምልልሶችም እንዲሁ። መልካም ውጤቶችን በመፍጠር ሂደት በምስጋና ተአምራዊ ኃይል ለማመን እንዲረዳ ጣቶችህን ተአምራዊ አቧራ እንደሚበትኑ አይነት ማወራጨት ጥሩ ነው። በቀን ውስጥ ያልተጠበቀ ነገር ሲከሰት ምስጋናን የመጠቀሚያ አንደኛው መንገድ ነው። ብዙ ጊዜ ያልተጠበቁ ነገሮች ሲከሰቱ ወዲያውኑ የሆነ ችግር እንዳለ እናስባለን። ለምሳሌ ጠዋት ቢሮ እንደገባ አለቃ ሊያናግርህ እንደሚፈልግ ሲነግርህ የምታስበው ችግር አለ እንዴ የሚል ነው። ቶሎ ብሎ ችግር ቢኖር ነው ብሎ የማሰብ ችግሩ የመሳሳብ ሕግ የምታስበውንና የሚሰማውን ትስበዋለህ ስለሚል ነው። ስለዚህ ዘለ ችግር ቢኖር ነው ብለህ በማሰብ ፋንታ ውጤቱ እንዲያምርልህ በምስጋና ተአምር ለመስራት አጋጣሚውን ተጠቀምበት። ወደ ሥራ ቦታ የሚያደርስ አውቶቡስ ወይንም ታክሲ ቢያመልጥህ ወይንም ባላሰብከው መልኩ ከሥራ ብትዘገይ መጥፎ ነው ብለህ በማሰብ ፋንታ መልካም ውጤትን በምስጋና ኃይል ለመፍጠር ሞክር። በልጅህ ጉዳይ ለመወያየት ትምህርት ቤቱ ጥሪ ቢያደርስህ ልጄ ችግር ፈጥሯል ብለህ ከማሰብ ይልቅ መልካም ውጤት ለመፍጠር የምስጋናን ኃይል ተጠቀም። ያልተጠበቀ የስልክ ጥሪ፣ የኢሜል መልእክት ሲያጋጥምህ ምን ችግር ተፈጥሮ ይሆን የሚል ሐሳብ ከማንሸራሸር ተቆጥበህ በምትኩ ስልኩን ከማንሳትህ ወይንም ኢሜሉን ከመክፈትህ በፊት መልካም ውጤት እንደተፈጠረ በማሰብ አመስግን። አብዛኛውን ጊዜ የጠየቅከውን አስደናቂ ውጤት ታገኛለህ። አንዳንዴ ደግሞ ካልጠበቅከው ክስተት እንዴት ተጠቃሚ እንደምትሆን አታውቀውም። ይሁንና መልካም ውጤትን ጠይቀህ በውስጥህ ምስጋናን ስታቀርብ የመሳሳብን ሂሳባዊ ቀመር በመጠቀም ላይ በመሆን መልካሙን ውጤት ታገኘዋለህ ያለ ጥርጥር። በሕይወትህ ውስጥ ከቁጥጥር ውጪ የሆነ ነገር ያለ ሲመስልህ፣ የሆነ ነገር በመልካም ውጤት እንዲጠናቀቅልህ ስታስብ በመሳሳብ ሕግ ዘንድ ዕድል ብሎ ነገር ስለሌለ ያሰብከውንና የሚሰማህን ታገኘዋለህ። ምስጋና ከመጥፎ ውጤቶች ይከላከልልሃል፣ አስደናቂ ውጤቶችን ደግሞ ያስገኝልሃል። ስለ መልካም ውጤቶች ምስጋና ስታቀርብ የዩኒቨርስን ሕግ በመጠቀም ተስፋና ዕድሎችን ወደ እምነትና እርግጠኝነት እየቀየርክ ነው። ምስጋናን የሕይወት መንገድ ስታደርግ ማንኛውንም ነገር ከመፈጸም በፊት አስደናቂ ውጤት እንደሚያስገኝልህ ስለምታውቅ ምስጋና ታቀርባለህ። የአስደናቂ ውጤትን ልምምድ በደጋገምከውና የዕለት ተዕለት ልማድ ባደረግከው መጠን ወደ ሕይወት የምትስባቸው መልካም ውጤቶች ይበዛሉ። እንዲያጋጥሙ የማትፈልጋቸው ክስተቶች ብዛት ደግሞ እየቀነሰ ይሄዳል። ራስህን በተሳሳተ ቦታና ጊዜ ውስጥ አታገኘውም። በቀን ውስጥ ምንም ቢከሰት መጨረሻው እንደሚያምር እርግጠኛ ትሆናለህ። በቀን መጀመሪያ ላይ መልካም ውጤት የምትፈልግባቸውን ሶስት አጋጣሚዎች ምረጥ። የምትመርጣቸው ሶስቱ ክስተቶች በሕይወትህ በጣም አስፈላጊዎች እንደ የሥራ ቃለ ምልልስ፣ የብድር ጥያቄ፣ ፈተና ወይም የሕክምና ቀጠሮ ሊሆኑ ይችላሉ። እንዲሁም ለመጀመር ያህል ቀለል ባሉ ጉዳዮች መሞከርም አማራጭህ ነው። ለምሳሌ ባንክ ስትሄድ፣ ልጆችን ከትምህርት ቤት ስትመልስ፣ ወርሃዊ ክፍያ ስትፈጽም የመሳሰሉት ላይ ተአምሩ ሲሰራ ስትመለከት መልካሙን ውጤት ስለመሳብህ እርግጠኛ ለመሆን ያስችልሃል። መልካም ውጤት እንዲኖራቸው የምትሻላቸውን ሶስት ነገሮች መርጠህ በጽሑፍ አስፍር። እያንዳንዱን ጽፈህ ስትጨርስ ከተፈጸሙ በኋላ እንደምትጽፈው አይነት ስሜት ይኑርህ። ለምሳሌ ዳሽ በመልካም ሁኔታ ስለተፈጸመልኝ አመሰግናለሁ። ዳሹ ላይ እንዲፈጸምልህ የምትፈልገውን ነገር አስፍረው። ለዚህ ተአምራዊ ልምምድ ሁለተኛ ደረጃ ደግሞ በዕለቱ ሳይታሰቡ የተከሰቱ ሶስት ነገሮችን ምረጥና ለመልካም ውጤታቸው ምስጋናን ተአምራዊ ኃይል ተጠቀም። የምስጋናን ተአምራዊ ኃይል ተጠቀም። ልምምዱን ሶስት የስልክ ጥሪዎች ከማድረግ በፊት፣ ሶስት ኢሜሎችን ከማንበብ በፊት ወይንም ሌላ ያልተጠበቀ ነገር ከማድረግ በፊት ልትፈጽመው ትችላለህ። የዚህ ልምምድ ዋናው ነገር ክስተቶችን መምረጡ ላይ ሳይሆን ለመልካም ውጤቶች የምስጋናን ኃይል መጠቀምህ ላይ ነው። በቀን ውስጥ ያልተጠበቀ ነገር በተከሰተ ጊዜ ሁሉ አይኖችን ጨፍንና የሚከተለውን በል። ለተሳካልኝ ዳሽ መልካም ውጤት አመሰግናለሁ። ለዳሽ መልካም ውጤት አመሰግናለሁ። ዳሹ ላይ የገጠመህን መልካም ነገር ሙላው። ይህንን ልምምድ ከልክ በላይ ልትፈጽመው አትችልም። እንዲያውም አብዝተህ በሠራው መጠን ሕይወት ውስጥ መልካም ውጤቶች ይትረፈረፋሉ። ዛሬ ይህንን ልምምድ መፈጸምህ ወደፊት ተስፋ ስታደርግ ወይንም ዕድል ያስፈልገኛል ብለህ ስታስብ ወዲያውኑ ሐሳብን ቀይረህ የምስጋናን ኃይል በመጠቀም አስደናቂ ውጤቶችን የሕይወትህ የዘወትር ገጠመኞች ታደርጋቸዋለህ። 22ኛው ቀን። ታላቁ ጸሐፊና የታሪክ ተመራማሪ ቶማስ ካርሊል፣ ይህ ዓለም ከሳይንሳዊ ግኝቶች ሁሉ በኋላ አሁንም ተአምር ነው። አስደናቂ፣ ድንቅ፣ ተአምራዊ፣ ልናስብ የምንችለውን ሌላም ሌላም ይለናል። ከ7 ዓመታት በፊት ሚስጥሩንና የምስጋና ተአምራዊ ኃይል በተገለጡልኝ ጊዜ ምኞቶቼን በሙሉ ዘርዝሬ ጽፌያቸው ነበረ። ዝርዝሩ በጣም ረዥም ከመሆኑ የተነሳ በወቅቱ ያ ሁሉ ህልም ይሳካል ብሎ ማሰብ የማይሞከር ይመስል ነበረ። እናም ከህልሞቼ ቅድሚያ የምሰጣቸውን 10ሩን ወረቀት ላይ ጽፌ ሁሌም ይዣቸው መዞር ጀመርኩ። አጋጣሚውን ባገኘው ቁጥር ወረቀቱን አውጥቼ ዝርዝሩን እያነበብኩ ልክ እንደተፈጸሙልኝ በማሰብ ምስጋና አቀርብ ነበረ። የመጀመሪያ ምርጫዬ የምለውን ህልሜን ደግሞ በአእምሮዬ እያሰብኩ በቀን ውስጥ ለበርካታ ጊዜያት ያህል እንደተሳካልኝ በማሰብ አመሰግናለሁ እላለሁ። አንድ በአንድ ዝርዝር ውስጥ የሰፈሩትን ህልሞቼን በሙሉ አይኔ እያየው እውን ሆኑ። አንድ በአንድ ዝርዝር ውስጥ የሰፈሩት ህልሞቼ በሙሉ አይኔ እያየ እውን ሆኑ። ህልሜ ሲሳካ ከዝርዝር ውስጥ እሰርዘውና ሌላ አዲስ ህልም ሲኖረኝ ዝርዝር ውስጥ አስገባዋለሁ። ከመጀመሪያዎቹ የህልም ዝርዝሮቼ መካከል አንዱም ታህቲ አካባቢ ወደሚገኘው ቦራ ቦራ መሄድ ነበረ። ምኞቶቼ ዝርዝር ውስጥ ባሰፈርኩት ቦራ ቦራ ለአንድ ሳምንት በደስታ ከቆየ በኋላ ሌላ አንድ መልካም ነገር ተከሰተ። ወደ ቤቴ ለመመለስ የተሳፈርኩበት አውሮፕላን ታህቲ ላይ መንገደኞችን ለመጫን ቆመ። መነሻው ላይ ባዶ የነበረው በረራ ከቆይታ በኋላ በጫናቸው ታህታውያን ሳቅና ፈገግታ ተሞላ።
ዙሪያዬን በደስታ ተከበብኩ። ለአጭር ጊዜም ቢሆን ከእነዚያ ደስተኛ ሕዝቦች ጋር ባሳለፍኩት ጣፋጭ ጊዜ አንድ ነገር ግልጽ ሆነልኝ። ያን ያህል ደስተኞች የነበሩት አመስጋኝ ስለነበሩ ነው። በሕይወት ስላሉ፣ አውሮፕላን ውስጥ በመሆናቸው፣ አብረው በመሆናቸው፣ ስለሚሄዱበት ቦታ፣ ስለ ሁሉም ነገር ምስጋና ያቀርባሉ። ከእነርሱ ጋር ቆይቼ ዓለምን ሁሉ ብዞር በጣም አስደሳች ጉዞ ይሆንልኝ ነበረ። ወዲያው ግን ሕልሜ እውን መሆኑ ትዝ አለኝ። ቦራ ቦራ ከመጀመሪያዎቹ የሕልሜ ዝርዝሮች የመጨረሻው ነበረ። እዚያ አውሮፕላን ውስጥ የመገኘቴ ምክንያቱ ፍንትው ብሎ እየታየኝ ነበረ። ምስጋና። ይህንን ታሪክ ለእናንተ ያካፈልኳችሁ መነሳሳትን እንዲፈጥርላችሁ ነው። ምክንያቱም ሕልማችሁ የቱንም ያህል ትልቅ መስሎ ቢታያችሁ በምስጋና አማካይነት ታሳኩታላችሁ። ከዚያም በላይ ምስጋና ከዚህ ቀደም አይታችሁት የማታውቁትን ደስታና ሐሴት ወደ ሕይወታችሁ ያመጣላችኋል። የምስጋና ኃይልና የመሳሳብ ሕግን መጠቀም በጀመርኩበትና የመጀመሪያው ዝርዝሬ የመጨረሻ ሕልሜ በተሳካበት መካከል የነበረው ጊዜ 4 ዓመታት ብቻ ነበረ። ያንን ሁሉ ዝርዝር ማሳካት ምን ያህል ዋጋ ያለው ነገር መሆኑ ግልጽ እንዲሆንልህ የሕልሞቼን ዝርዝር በማዘጋጅበት ወቅት ድርጅቴ 2 ሚሊዮን ብር ዕዳ ነበረበት። ከ2 ወራት በኋላ ለመዝጋት እገደድና ቤቴንም ሆነ ያለኝን ነገር ሁሉ አጣ ነበረ። በክሬዲት ካርዶቼ ውስጥ ጥቂት ገንዘብ ሆኖ ሳለ ጥሬ ገንዘብ ውስጥ ዝርዝሬ ውስጥ ያሰፈርኩት ግን በውቅያኖስ ዳርቻ የሚገኝ ትልቅ ቤት እንዲኖረኝ፣ የዓለማችንን ድንቅ ቦታዎች ዞሮ መጎብኘት፣ ዕዳዎቼን በሙሉ ለመክፈል፣ ግንኙነቶቼን ሁሉ ወደ መልካም ለመቀየር፣ የቤተሰቦቼን የኑሮ ደረጃ ለማሻሻልና ሌሎች ረዥም የቁሳዊ ፍላጎቶች ዝርዝር ነበረ። ለብዙዎቹ በዙሪያዬ ለነበሩ ሰዎች የማይቻል የመሰላቸው ቁጥር አንድ ፍላጎቴ በስራዬ አማካይነት ለሚሊዮኖች ማስገኘት ነበረ። ከሁሉም ቀድሞ የተሳካልኝ ህልሜም ለሚሊዮኖች በስራዬ አማካይነት ደስታን ማስገኘት ነበረ። ቀሪዎቹ ህልሞቼ አንድ በአንድ አይኔ እያየ ሲሳኩልኝ ከዝርዝሩ ሰረዝኳቸው። ስለዚህ የምስጋና ኃይል በመጠቀም ህልሞቻችሁን አይኖቻችሁ እያየ እንዲሳኩ ማድረግ የእናንተ ተራ ነው። በቀኑ መጀመሪያ ላይ የምርጥ 10 ህልሞችን ዝርዝር አውጣና እያንዳንዱን አረፍተ ነገር እያነበብክ ለአንድ ደቂቃ ያህል እንደተሳካልህ በምናብ በመሳል ምስጋናን አቅርብ። ምስጋናውን ስታቀርብ አሁኑኑ እንደተፈጸመልህ ከልብህ ይሁን። የምኞቶቼን ዝርዝር ዛሬ ኪስ ውስጥ ይዘው ዙር። ቢያንስ ለ2 ጊዜያት ያህል ዝርዝሩን ከኪስ አውጥተህ በማንበብ ልክ የተፈጸመልህ ያህል ምስጋናን አቅርብ። ምኞቶችህ በፍጥነት እንዲሳኩልህ የምትሻ ከሆነ የምመክርህ ዝርዝሩን ከዛሬ ጀምሮ ዘወትር ከኪስህ ወይንም ከቦርሳ እንዳትነጥለውና ጊዜ ባገኘህበት አጋጣሚ ሁሉ አውጥተህ በማንበብ የተፈጸመልህ ያህል አስበህ ምስጋና እንድታቀርብ ነው። ህልምህ ዓይንህ እያየ ሲሳካ ከዝርዝሩ ሰርዘው፣ ሌላ አዲስ ህልም ወደ ዝርዝሩ ጨምር። እንደኔ ከሆንክ ምኞትህ ተሳክቶ ከዝርዝሩ በምትሰርዝበት ጊዜ ሁሉ በደስታ እንባ ትታጠባለህ። ምክንያቱም የማይቻል ይመስል የነበረው ሁሉ በምስጋና ኃይል አማካይነት እውን ሆኗል። 23ኛው ቀን፣ የምትተነፍሰው ተአምራዊ አየር። አስተማሪና ጸሐፊ የሆነው ሜቲ ኤለን ቻሴ ጠዋት ከቤት ወጥተህ በእግርህ ተንሸራሽረህ የተለየ ሰው ሆነህ በኃይልና በደስታ ተሞልተህ ልትመለስ ትችላለህ ይለናል። ከጥቂት ዓመታት በፊት አንድ ሰው ስለምተነፍሰው አየር ምስጋና እንዳቀርብ ቢነግረኝ ኖሮ ሰውየው ያበደ ይመስለኝ ነበረ። ስሜት አይሰጠኝማ። ስለምንድን ነው አንድ ሰው ስለሚተነፍሰው አየር ምስጋና የሚያቀርበው? ሆኖም በምስጋና የተነሳ ሕይወቴ ከተቀየረ ወዲህ ለአንድም ጊዜ አስቤያቸው የማላውቃቸው ነገሮች ሁሉ ተአምራት ሆኑብኝ።
ለእያንዳንዷ ጥቃቅን ነገር ከምጋደልበት የዕለት ተዕለት ወጥቼ አይኖቼ ታላቁን ምስል፣ አስደናቂውን universe መመልከት ጀመሩ። ታላቁ ሳይንቲስት ኒውተን ፀሐይንና ዙሪያዋን ስመለከት መሬት ያለችበት ቦታ ትክክለኛውን ሙቀትና ብርሃን የምታገኝበት መሆኑን እረዳለሁ። ይህ አጋጣሚ የሆነ አይደለም ሲል እንደተናገረው። ቃላቶቹ ስለ ታላቁ ምስል የበለጠ እንዳስብ አድርገውኛል። በዙሪያችን የሚከልለን የአየር ንጣፍ መኖሩ፣ ከዚያ በላይ ደግሞ አየርም ሆነ ኦክስጅን አለመኖሩ በአጋጣሚ የሆነ አይደለም። በዙሪያችን ያለው አየር እንዲታደስ እጽዋት ዘወትር ኦክስጅን የሚያስወጡት ያለንበት ቦታ በሌላ በየትኛውም የ solar system ክፍል ውስጥ ቢሆን ኖሮ በ cosmic ጨረር እንጠፋ የነበረ መሆኑ አጋጣሚ አይደለም። በምድር ላይ ያሉ ለሕይወት መኖር እጅግ አስፈላጊ የሆኑ ነገሮች ምጣኔ በክፍልፋይ እንኳን ቢዛባ ሕይወት የሚባል ነገር የሚጠፋ መሆኑ፣ እነዚህ ሁሉ ነገሮች በአጋጣሚ የተከሰቱ ናቸው ብሎ ማመን እጅግ አስቸጋሪ ነው። ይልቁን የሚመስሉት ያለ እንከን ተሰትረው ለእኛ እንደተቀመጡልን ነው። አጋጣሚ የሚለውን ነገር ትተህ ምድራችንን የከበቧት ነገሮች ሁሉ በዓይን የማይታዩትን ጨምሮ አንተኑ ለማገዝና ሕይወትን ለማስቀጠል የሚኖሩ መሆናቸው ሲገለጥልህ ለሕይወት ከፍ ያለ የምስጋና ስሜት ይኖርሃል። የምትተነፍሰው አየር በዘፈቀደ የሆነ ነገር አይደለም። እኛ የምንተነፍሰውን አየር እንድናገኝ በመላው universe የሚካሄደውን ሂደት አስበህ አየሩን ወደ ውስጥ ስትስበው እያንዳንዷ ትንፋሽ አስደናቂ ትሆንብሃለች። ዘወትር ያለማቋረጥ የምንተነፍስ ሆነን ሳለ የምንተነፍሰው በቂ ኦክስጅን ይኖር ይሆን የሚል ሐሳብ ለአፍታም አስበን አናውቅም። ሰውነታችን ውስጥ ከሚገኙ ንጥረ ነገሮች ውስጥ የሚበዛው ኦክስጅን ነው። ስንተነፍስም እያንዳንዷን የሰውነታችንን ሕዋስ ይመግባል። ከሕይወት ውድ ስጦታዎች መካከል ቀዳሚው አየር ነው። ምክንያቱም ያለ እርሱ ከጥቂት ደቂቃዎች እየዘለለ መኖር አንችልም። መጀመሪያ ላይ የምስጋናን ተአምራዊ ኃይል የተጠቀምኩበት ስለ ግለሰባዊ ፍላጎቶቼ ነበረ። ሰርቶልኛል። የምስጋናን መሰረታዊ ጉልበት የተረዳሁት ግን ለሕይወት ስጦታዎች ምስጋና ማቅረብ ስጀምር ነበረ። ስለ ፀሐይ መጥለቅ፣ ዛፍ፣ ውቅያኖሱ፣ ሳሮች፣ ስለ ሕይወቴ፣ በዙሪያዬ ስላሉ ሰዎች የበለጠ ምስጋና እያቀረብኩ በሄድኩ ጊዜ ማለም የምችለው ቁሳዊ ነገር ሁሉ ወደ ሕይወቴ ተግተለተለ። ያ የሆነበትን ምክንያት አሁን ተረድቼዋለሁ። ለሕይወት ስጦታዎች እውነተኛ ምስጋና ማቅረብ ስንችል የምስጋና ጥልቅ ደረጃ ላይ ደርሰናል። የምስጋና ጥልቀት ሲያድግ ደግሞ በሕይወታችን የምንፈልገውን የተትረፈረፈ ያደርግልናል። ዛሬ ቆም ብለህ ስለምትተነፍሰው አየር አስብ። 5 ጊዜ አየር ወደ ውስጥ ተንፍስና በሰውነት ውስጥ አየሩ ሲንቀሳቀስ የሚፈጥረውን ስሜት አጢን። አየሩን መልሶ ወደ ውጭ መተንፈስ የሚፈጥርልህን ደስታ ደግሞ አስተውለው። ዛሬ ለአምስት የተለያዩ ጊዜያት 5 ጊዜ አየር ወደ ውስጥና ወደ ውጭ ተንፍስና ስለተነፈስኩት ተአምራዊ አየር አመሰግናለሁ በል፣ ከእውነተኛ የምስጋና ስሜት ጋር። ይህንን ልምምድ በቂ ንጹሕ አየር በምታገኝበት ቦታ ላይ ብታካሂደው ይመረጣል። ሆኖም ቤት ውስጥም ብትሰራው ችግር የለውም። አየር ስታስገባና ስታስወጣ አይኖችን ልትጨፍን ወይንም ሳትጨፍን ማካሄድ ትችላለህ። በእግርህ ስትንሸራሸር፣ በተሰለፍክበት ግብይት ስታካሂድ ወይንም በማንኛውም ቦታና ጊዜ ልታካሂደው ይቻልሃል። ወሳኙ ነገር አየሩ ሲገባና ሲወጣ ሆን ብሎ ስሜቱን ማጣጣም መቻል ነው። አተነፋፈስህ ዘወትር በምትተነፍስበት መንገድ ይሁን። ምክንያቱም ልምምዱ አተነፋፈስህን የተመለከተ ሳይሆን ስለምትተነፍሰው አየር የማመስገን ሂደት ነው። በዛ ያለ አየር መሳብ የበለጠ የምስጋና ስሜት የሚሰጥ ከሆነ እንደዚያ አድርግ። ድምፅ ማውጣት ወይንም ተአምራዊውን ቃል አመሰግናለሁ ማለት ለስሜቱ የሚያግዝ ከሆነም አድርገው። ከፈለክ ደግሞ አየር ወደ ውስጥ ስታስገባ ምስጋናን እንደምታስገባ በማሰብ ውስጥህን በምስጋና በመሙላት ላይ እንደሆንክ እያሰብክ ልምምዱን መደጋገም ትችላለህ። ጥንታዊ አስተምህሮዎች እንደሚያስረዱት አንድ ሰው ለሚተነፍሰው አየር ጥልቅ ምስጋና ላይ ሲደርስ ጉልበቱ እጅግ አድጎ እውነተኛው አልኬሚስት ይሆንና የሕይወቱን ክፍል ወደ ወርቅ መቀየር ይችላል። 24ኛው ቀን፣ ተአምራዊ በትር። ተአምራዊ በትር ኖሮ የምትወዳቸውን ሰዎች ስለ መርዳት ተመኝተህ ታውቃለህ? የዛሬው ተአምራዊ ልምምድ የሚያሳይም ሕይወትን ተአምራዊ wand በመጠቀም ሌሎችን እንዴት መርዳት እንደምትችል ነው። አንድን ሰው ለመርዳት ከፍተኛ ፍላጎት ሲኖርህ በውስጥ ያለው ኃይል ያድጋል። ያን ኃይል ከምስጋና ጋር ስታቆራኘው ለምትወዳቸውና ለምትጠነቀቅላቸው ሰዎች ተአምራዊ የእርዳታ እጅን ለመዘርጋት ያስችልሃል። ኃይል የሚፈሰው የአንተ ትኩረት ወዳረፈበት ነው። ስለሆነም ትኩረትህ ወደ ሌላ ሰው ፍላጎት ሲሆን ኃይሉም የሚሄደው ወደዚያው ነው። ኢየሱስ ተአምር ከመስራቱ በፊት አመሰግናለሁ ይል የነበረበት ዋነኛ ምክንያትም ይኸው ነው። ምስጋና የማይታይ እውነተኛ ኃይል ሲሆን ከምኞትህ ኃይል ጋር ሲጣመር ደግሞ ተአምራዊ በትር ይሆንልሃል። ራስን የማሳደግ አሰልጣኝ የሆነው ቶማስ ሊዮናርድ ተአምራዊ በትር የሚጠብቁ ሰዎች ራሳቸው ተአምራዊ በትር መሆናቸውን ይዘነጉታል ይለናል። ጤና ያጣ፣ የገንዘብ ችግር የገጠመው፣ በስራው ደስተኛ ያልሆነ፣ የተደበረ፣ ግንኙነቱ ስለተቋረጠበት ጭንቀት ውስጥ የገባ፣ በራሱ የማይተማመን፣ የአእምሮ ችግር ያለበት ወይንም ሕይወት የጨለመችበት ስሜት የተሰማው ጓደኛ፣ የቤተሰብ አባል ወይንም የምታስብለት ሌላ ማንኛውም ሰው ካለ የምስጋናን የማይታይ ኃይል ተጠቅመህ ወደ ጤናው፣ ሀብትም ሆነ ደስታ ልትመራው ትችላለህ። ተአምራዊ በትርህን በሌሎች ላይ ለመጠቀም የሰውየው ጤና እንደተመለሰ በምናብህ ሳለውና ተአምራዊን ቃል አመሰግናለሁ በል። ጤናው ስለመመለሱ ዜናው አሁን የተነገረን ያህል ከልብህ ተደሰት። ሰውየው ስልክ ደውሎ ወይንም በአካል ጤናው ስለመመለሱ ሲነግርህና የአንተንም ምላሽ አስባቸው። የተሰማ የምስጋና ስሜት ሰውየው ተሽሎት ስታየው ከሚሰማ ጋር እኩል ሲሆን የተሰማ የምስጋና ስሜት እውነተኛ ለመሆኑ ማረጋገጫ በመሆኑ ጉልበቱ ከፍ ይላል። ተአምራዊ በትርህን የሆነ ሰውን ሀብት ለማገዝ መዋል ስትፈልግ ተመሳሳይ መንገድ ተከተልና ሰውየው የሚፈልገውን የሀብት መጠን አሁኑኑ እንዳገኘ አድርገህ ሳለው። ሀብቱን አግኝቶት ዜናውን ደውሎ ሲነግርህ አስብና በደስታ ተአምራዊን ቃል አመሰግናለሁ ስትል አልመው። የምታውቀው ሰው አስቸጋሪ ሁኔታ ውስጥ መሆኑን ተረድተህ በትክክል ምን እንደሚፈልግ ግን ሳታውቀው ስትቀር ተመሳሳይ ሂደት ተከትለህ ምስጋናህን ለጤና፣ ለሀብትና ለደስታ በአንድ ላይ ማድረግ ትችላለህ። ዛሬ ጤና፣ ሀብትና ደስታ የሚያስፈልጋቸውን ሶስት ሰዎች ምረጥና የሰዎቹ ፎቶግራፍ ካለ ልምምዱን ስትሰራ ፊት ለፊት አስቀምጠው። የመጀመሪያውን ሰው ፎቶግራፍ በእጅ ያዝና ለአንድ ደቂቃ ያህል አይኖችህን ጨፍነህ የሚፈልገውን ነገር የተሳካለት መሆኑን ስትሰማ በምናብ ተመልከት። ምክንያቱም ራስህን የሂደቱ አካል ስታደርገው የሚሰማህን የደስታ መጠን ከፍ ማድረግ ትችላለህ። አይኖችህን ግለጥና የሰውየውን ፎቶግራፍ በእጅ እንዲያስክ ስለሚፈልገው ነገር ሶስት ጊዜ በቀስታ አመሰግናለሁ በል። አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ስለ ጤና፣ ሀብት ወይንም ደስታ። የአንደኛውን ሰው እንደጨረስክ በየተራ ወደ ቀሪዎቹ ሁለት ሰዎች ተሻገርና ተአምራዊውን ልምምድ ጨርስ። ይህንን ልምምድ በመንገድ እየሄድክ መንገድ ላይ ጤና፣ ሀብት ወይንም ደስታ የሚያስፈልገው ሰው ሲያጋጥምህም ልትጠቀምበት ትችላለህ። ተአምራዊ በትር እንዳለህና ስለ ሰውየው ጤና፣ ሀብትና ደስታ ከልባዊ ምስጋና ጋር ስትጠቀምበት በአእምሮ ሳለው። በምስጋና ኃይል ተጠቅመህ ሌሎችን መርዳት በምስጋና ልትፈጽመው የምትችለው ታላቁ ነገር ነው። አስደናቂው ነገር ደግሞ ለሌሎች የተመኘኸውን ሀብት፣ ጤናም ሆነ ደስታ ወደ ራስህም ትስበዋለህ።